ኢትዮጵያ በዘላቂ የኢኮኖሚ መሰረት ላይ ለማኖር የዲያስፖራው ሚና የማይተካ በመሆኑም በተለያዩ የኢንቨስትመንት አማራጮች እንዲሰማሩ ጥሪ ቀርቦላቸዋል። በደቡብ አፍሪካ በአእምሯዊ ንብረት ጥበቃ ዘርፍ ለ20 ዓመታት በማማከር ስራ የተሰማሩት ዶክተር ትዕግስት ደሱም ከ2 ወር በፊት ወደ ሀገራቸው በመምጣት በሙያቸው እያገለገሉ ይገኛሉ። ዶክተሯ በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተሻለ የቴክኖሎጂ እውቀትና የፈጠራ ባለቤት ናቸው ሲሉ ለኢዜአ ገልጸዋል። ይሁንና በኢትዮጵያ የአእምሯዊ ንብረት ጥበቃ በአግባቡ የሚሰራበት ባለመሆኑም እውቀታቸውን ለማካፈል ፈቃደኛ አይደሉም ይላሉ። ስለሆነም ዳያስፖራው በተለይ በቴክኖሎጂና ኢኖቬሽን ዘርፍ እውቀቱም ለሀገሩ አስተዋጽኦ እንዲያበረክት ከተፈለገ የአእምሯዊ ንብረት ጥበቃ አሰራር ሊጠናከር ይገባል ሲሉ አመልክተዋል።
አንዳንድ innovator ኦች ወይም እውቀት ያላቸው ኢትዮጵያ ውስጥ መስጠት አይፈልጉም እውቀታቸውን። ለምን? ምክንያቱም intellectual property protection ወይም የአእምሮ ንብረት ጥበቃ እውቀት በደንብ አልዳበረም በ community ያችን ውስጥ። ስለዚህ ያ very important ነው። ይሄ ምንድን ነው የሚያደርገው? እውቀታችንን ወደፊት ስናመጣ investor ኦች ራሳቸው interested ይሆናሉ። ነገር ግን እውቀታችንን ወደፊት ስናመጣ መጀመሪያ ማድረግ ያለብን protection እና ownership ማግኘት አለብን።
ዲያስፖራው በዘርፉ ለመሰማራት ፍላጎት ሲያሳይ፣ መንግስት በበኩሉ በአእምሯዊ ንብረት ላይ ያለውን አሰራር በሕግ በመታገዝ ሊያሻሽል እንደሚገባም ተናግረዋል። በቴክኖሎጂና ኢኖቬሽን ዘርፍ መንግስት ከዩኒቨርሲቲዎችና ሌሎች ከሚመለከታቸው ተቋማት ጋር በመስራት የሚስተዋሉትን ክፍተቶች ሊሞላ ይገባልም ብለዋል። በቴክኖሎጂና ኢኖቬሽን ዘርፍ የሚከወኑ ተግባራት አገሪቷን ቀጣይነት ያለው እድገት እንድታስመዘግብ የሚረዳ ስለመሆኑም ነው ዶክተር ትዕግስት የገለጹት።
ዲያስፖራዎች ብር ያላቸው በ innovation ወይም በቴክኖሎጂ knowledge ላይ invest ቢያደርጉ ጥሩ ነው። ያንን ደግሞ invest ለማድረግ ፈቃደኞች ሲሆኑ መንግስት ደግሞ በበኩሉ ትክክለኛ የሆነ developed የሆነ ምንድነው ህግ ያስፈልጋል ማለት ነው። ይህንን የአእምሮ የ innovation የቴክኖሎጂ ጥበቃ የሚያደርግ ህግ በጣም አስፈላጊ ነው። በእርግጥ ነው ጥቂቶች አሉን፣ ግን በቂ አይደለም እና በጣም ማሳደግ ይገባናል። ስለዚህ ያንን gap መንግስት በተቻለ አቅም ወይም የመንግስት institution ኦች፣ organization ኦች፣ ዩኒቨርሲቲዎች cover ማድረግና ይሄንን gap ማስተካከል አንደኛ ለ innovator ኦች ጥሩ ነው፣ ሁለተኛ ደግሞ ለ investor ኦች ጥሩ ነው፣ ሶስተኛ ደግሞ ለ society in general ወይም ለሀገሪቷ sustainable የሆነ economic growth ለማድረግ በጣም አስፈላጊ ነው።